የ13 ወር ባለጸጋነቷና ከተፈጥሮ የተቸረችው ውብ መልክዓ ምድራዊ አቀማመጧም ከልምላሜዋ ጋር ተዳምሮ ኢትዮጵያን ልዩ የተፈጥሮ ሀብት ባለቤት ሀገር አድርጓታል። ጥበብን ከእውቀት ባጣመሩ እጆች ተሰርተው ዘመናትን የተሻገሩ የመስህብ ሀብቶች ባለቤት መሆኗ ደግሞ በዓለም ፊት በግዝፈት የሚያቆም ታሪክ ሰሪ አፍሪካዊት ሀገር አስብሏታል። እነዚህ የተፈጥሮና ሰው ሰራሽ ሀገራዊ ሀብቶች ሊያበረክቱት የሚችሉትን ጥቅም ያህል ኢትዮጵያ ጠላቶቿና ተቀናቃኞቿ እንዲበዙ በማድረግ ሀገር በየጊዜው ፈተና ውስጥ እንድትገባ ምክንያት መሆናቸውን የታሪክ ድርሳናት ይጠቁማሉ። የመስህብ ስፍራን በጥበበኛ እጆች የምታዘጋጅ፣ ውብ የተፈጥሮ ሀብቶችን ደግሞ ከፈጣሪዋ የታደለች ኢትዮጵያ ከሀብቷ እንዳትጠቀም በየወቅቱ ጠላቶች ቢነሱባትም ታሪኳ ግን ድል አድራጊነት ነው። ዜጎቿ በሀገራቸው ጉዳይ አንድ ሆነው የመቆም ጠንካራ ባህል ደግሞ ኢትዮጵያ ሁሌም ለጠላቶቿ እጅ የማትሰጥ ሀገር እንድትሆን አስችሏታል።
በቃ! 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 Hands off Ethiopia! Hands off Ethiopia! Hands off Ethiopia!
ኢትዮጵያውያን ሀገር ችግር ሲገጥማት በትብብር የቆሙባቸው አጋጣሚዎች ዓለምን ታምር ያስባሉ ድሎች አስመዝግበዋል። ሀገራቸውን አብዝተው የሚያፈቅሩ ኢትዮጵያውያን ከባድ ሀገራዊ ፈተናዎችን በመቋቋም ወደ ድል የቀየሩባቸው አጋጣሚዎች የበረከቱ ስለመሆናቸው ተደጋግሞ ይነገራል። የተፈጥሮ ሀብቶችን መነሻ ያደረጉ ዘመናትን የተሻገሩ የኢትዮጵያ ፈተናዎች ዛሬም ድረስ እንደቀጠሉ ናቸው። በጠላቶች ታቅደው ኢትዮጵያን ደጋግመው የፈተኑ ችግሮች ያደረሱት ሕመም ከባድ ቢሆንም በተለምዷዊው ኢትዮጵያዊ አንድነት ሀገር እያሸነፈች ቀጥላለች። ይህ የማሸነፍ ሀገራዊ ውርስ ታሪክ ይቀጥል ዘንድ ኢትዮጵያውያን ልዩነት ሳይገድባቸው የሞት ሸለቆን ተረማምደዋል። ኢትዮጵያ ልጆቿ ሲተባበሩ ቀና ትላለች። አስፈሪ የሚባሉ ኃይሎችንም በማሸነፍ ዓለምን ጉድ ያስባለ የታሪክ ባለቤት ናት። ሀገራቸውን ከፍ ከማድረግ ስሟንም በበጎ ከማስጠራት ያልቦዘኑት ኢትዮጵያውያን ዛሬም ሀገር ችግር ሲገጥማት አንድ ሆነው ዋጋ ይከፍላሉ። ድልም ሲያስመዘግቡ ተመልክተናል። በጠንካራ ልጆቿ የምትጠበቀው ኢትዮጵያም ዓለም ወርቃማ የአሸናፊነት ታሪኳን እየከተበ ዘመናት ተቆጥሯል። ይህ የትናንት ታሪክ ዛሬም ነገም ይቀጥላል። ኢትዮጵያ እንዲህ ናት። ጠላቶቿ እጅግ የበዙ፣ እንደ ብረት አጥር ሆነው የሚጠብቋት ደግሞ ማሸነፍን ከአባቶች የወረሱ ከ100 ሚሊዮን በላይ ዜጎቿ ናቸው።